ከጸሐፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም። ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው፣ ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብህ፣ በፍጹም አእምሮህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም በአእምሮ እንደመለሰለት አይቶ አንተ ከእግዚአብሔር መንግሥት የራቅክ አይደለህም አለው። ከዚያም በኋላ ማንም ሊጠይቀው አልደፈረም። አቤቱ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህና እናመሰግንሃለን። መሐሪ ነህና እናመሰግንሃለን። ፍቅር ነህና እናመሰግንሃለን። በእውነቱ እግዚአብሔር ሆይ ስለሰራህልን ስራ እንኳን ቆጥረን በማንዘለዝረው ውለታ እግዚአብሔር ሆይ እናመሰግንሃለን። ከፍ ከፍ እናደርግሃለን። አቤቱ አምላካችን እግዚአብሔር ሆይ ታማኝ የሆንከው ጌታ እንደ ቃልህ መሰረት በመካከላችን ስላለህም እናመሰግንሃለን። አባት ሆይ ለከንቱ አልሰበሰብከንምና እናመሰግንሃለን። መልእክት ስላለህ አንዳች ነገር ለልባችን የምትለው ነገር ስላለህ እግዚአብሔር ሆይ እናመሰግንሃለን። አቤቱ እግዚአብሔር ሆይ ጆሮቻችን ቃልህን ለማድመጥ የተከፈቱ እንዲሆኑ በኢየሱስ ስም ማለድንህ። አባት ሆይ ልቦናችን የተከፈተ እንዲሆን አንተን ማለድንህ። እግዚአብሔር ሆይ አንተ ራስህን ካልገለጥክ በስተቀር ሰው አንተን ማወቅ፣ አንተን መረዳት፣ ያንተ የሆነውን ነገር መረዳት አይችልምና እግዚአብሔር ሆይ የጥበብና የመገለጥ መንፈስን እንድታበዛልን በኢየሱስ ሕያው ስም ማለድንህ። እግዚአብሔር ሆይ ይህች ማለዳ አንተን በማወቅ ጨምረን የምንባረክባት ማለዳ እንድትሆን በጌታ በኢየሱስ ሕያው ስም ማለድንህ። እግዚአብሔር ሆይ ይህንን ሰዓት ይህንን ደቂቃ ለክብርህ የምትዋጅበት እንዲሆን ለአንተ አደራ አሳልፈን ሰጠን። በኢየሱስ ሕያው ስም አሜን። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምናችሁ? እንኳን በደህና መጣችሁ። መንገዳችሁን እንኳን እግዚአብሔር አቀና አይደል? ስላሰበ የመጣ ለዚህ እግዚአብሔር ስለረዳው ነው። ክብር ለእግዚአብሔር ይሁን። ሐሳባችሁን የሰበሰበ እግሮቻችሁን ያቀና እግዚአብሔር ሆይ ከእንቅፋት ሁሉ የጠበቃችሁ በፊቱ ማዕድን እንድትቆርሱ እግዚአብሔር ስለረዳችሁ በዚህ ማለዳ ክብር ለስሙ ይሁን። ደግሞ እግዚአብሔርን በማመስገን ነው የጀመርነው። ክብር ለእግዚአብሔር ይሁን። ምስጋናችን ለእግዚአብሔር ምን ይለዋል? ይገባዋል። ደግሞ 24 ሰዓት ብናመሰግነው ለእግዚአብሔር አይበዛበትም። ክብር ለእግዚአብሔር ይሁን። አሁንም እግዚአብሔር በቤቱ ስላሰባሰበን በህልውናው ዙሪያ ስላቀፈን ክብር ለስሙ ይሁን። ዛሬ የምንካፈለው የዛሬውን ነው። ክብር ለእግዚአብሔር ይሁን። በጓዳችሁ የምትጸልዩትን በኋላ ተሰብስባችሁ የምትጸልዩትን ያንኑ ክፍል ዛሬ በጉባኤ ደግሞ እንዲህ ባለ ሁኔታ ለመካፈል እግዚአብሔር እድሉን ስለሰጠን ክብር ለእግዚአብሔር ይሁን። ዛሬ የምንካፈለው የትኛውን ነው? ከሳምንት በፊት ነው የተለቀቀው። ማርቆስ ወንጌል ምዕራፍ 12 ቁጥር 28 እስከ 34 ያለውን የእግዚአብሔርን ቃል ነው። ቅድም ቁመን በ54 ትርጉም ሁላችንም እጅ ጋር ባለው መጽሐፍ ቅዱስ ነው ያነበብነው። ሐሳቡ በደንብ ግልጥ እንዲሆንልን በአዲሱ መደበኛ ትርጉም ከጸሐፍትም አንዱ መጥቶ ሲከራከሩ ሰማቸው። ኢየሱስ ለቀረበለት ጥያቄ ተገቢውን መልስ መስጠቱን አስተውሎ ለመሆኑ ከትእዛዝ ሁሉ የሚበልጠው የትኛው ነው ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣ ከሁሉ የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህና በፍጹም ኃይልህ ውደድ። ሁለተኛውም ይህ ነው፣ ባልንጀራህን እንደ ራስህ ውደድ። ከእነዚህም የሚበልጥ ትእዛዝ የለም። ጸሐፊውም እንዲህ አለው፣ መምህር ሆይ መልካም ብለሃል። እርሱ አንድ መሆኑን ከእርሱም ሌላ አለመኖሩን መናገርህ ትክክል ነው። እርሱን በፍጹም ልብህ፣ በፍጹም አእምሮህ፣ በፍጹም ነፍስህ፣ በፍጹም ኃይልህ መውደድ እንዲሁም ባልንጀራህን እንደ ራስህ መውደድ ከሚቃጠል መስዋዕት ሁሉና ከሌሎችም መስዋዕት ይበልጣል። ኢየሱስም በማስተዋል እንደመለሰለት አይቶ አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚያም በኋላ ሊጠይቀው የደፈረ ማንም አልነበረም። ስለ ቃሉ ለቃሉ ባለቤት ለአምላካችን ለእግዚአብሔር ክብር ይሁን። ደግሞም በመካከላችን ሆኖ ይህንን ቃል ሊገልጥልን በወደደ በእግዚአብሔር ፊት ለመንፈሱ ክብር ይሁን። ክብር ለእግዚአብሔር ይሁን። ይሄንን ባለፉት ጊዜያት በጾም ጸሎት የሚለቀቁት ጽሁፎችም እንደተገለጠው የማርቆስ ወንጌል ለሁለት ታላላቅ አበይት ክፍሎች የሚከፈል ነው። ስለ ማርቆስ ወንጌል ወንድሜ ከኔ በፊት ብዙ ስላለ ብዙ አልልም፣ ግን እነሱን ብቻ ላስታውሳችሁ። ከሁሉም ወንጌላት አንዱ ስለ አንዱ ጌታ የሚያወሩ ቢሆንም አጻጻፋቸውና የተጻፉላቸው ሰዎች ጸሐፊያኖቹ ምን ይላሉ? ይለያያሉ። ማርቆስ የራሱ የሆነ ዘይቤና የራሱ የሆነ ተደራሾች አሉት። ስለዚህ ማርቆስ ማስቃኘት የፈለገው የጌታን የኢየሱስ ክርስቶስን ታሪክና የወንጌል የምስራቹን ቃል በሁለት አበይት ክፍሎች ነው። የመጀመሪያው ክፍል እስከ ምዕራፍ 8 ቁጥር 30 የዘለቀ ሲሆን የኢየሱስ ማንነት ላይ ትኩረት ያደረገ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ለዓለም የተብራራበት በተለያዩ ድንቅና ምልክቶችና ትምህርቶች የታጀቡበት እውነታን የሚገልጥ ነው። ሁለተኛው ክፍል ከምዕራፍ 8 ቁጥር 31 ጀምሮ እስከ ፍጻሜ ያለው ኢየሱስ ከሰማይ የመጣበት ይፈጽመው ዘንድ የተሰጠውን ተልእኮን የሚናገር ደግሞ ኢየሱስ ተልእኮውን እንዴት እንደፈጸመ የሚያስተምር ክፍል ነው። ክብር ለእግዚአብሔር ይሁን። እናም አስቼ እንዳጋጣሚ ሆኖ መሃል ላይ ነበረ የደረሰው መከፋፈያው ላይ። እኔ ወደ ሁለተኛውና የመጨረሻዎቹ ጊዜያት የመጨረሻው ሰዓት ኢየሱስ ተልእኮውን ሊፈጽም የመጣበትን ሕይወቱን ራሱን ስለኛ ስለ ሰዎች ሁሉ ቤዛ አድርጎ በመስቀል ተላልፎ ይሰጥ ዘንድ ወደ ተጠጋበት ምዕራፍ ተቃርበናል ማለት ነው። ክብር ለእግዚአብሔር ይሁን። ለቤዛችን፣ ለመድኃኒታችን፣ ለታዳጊያችን ለኢየሱስ ክብር ይሁን። ስለዚህ 11ኛው ምዕራፍ ጌታ ተልእኮውን ሊፈጽም በክብር ወደ ኢየሩሳሌም መግባቱን ያበስረናል። ወደ ፍጻሜው ስለደረሰ የመጣበትን ተልእኮ በመስቀል በቀራንዮ አደባባይ ላይ ሙቶ ይፈጽም ዘንድ በክብር ሆሳዕና እየተባለለት በክብር መግባቱን ይነግረናል። ከሱ ጋር ተያይዞ ጌታ ያስተማራቸው ትምህርቶች፣ በቤተ መቅደስ ውስጥ ያደረገው ድርጊቶችን ተያይዘዋል። ዛሬ ልንካፈለው የወደድን የመጽሐፍ ቅዱስ ክፍል የሚገኘው ምዕራፍ 12 ላይ ነው። ምዕራፍ 12 ላይ የመጀመሪያዎቹ ላይ ስለ ሞቱ ወይም አይሁድ በእርሱ ላይ ስለሚያደርሱበት በሮማውያን ተላልፎ ስለሚደርስበት መከራ በምሳሌ የተናገረበት ክፍልን በዚሁ ምዕራፍ ውስጥ እናገኛለን። እሱም የወይን ስፍራ ስለተከራዩ ገበሬዎችና በወይኑ ባለቤት የላካቸው መልእክተኞችና በልጁም ጭምር ያደረሱትን ግፍና መከራ በመናገር እነዚያው አይሁድ መጽሐፍ የዮሐንስ ወንጌል እንደሚናገረው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም እንዳለው ጌታ ተልእኮውን ይዞ ከአብ መጥቶ ወደ ወገኖቹ የመጣው እነዛ አይሁድ ሊገድሉት እንደሚፈልጉ በምሳሌ በግልጥ የተናገረበት ክፍል በዚሁ ምዕራፍ ውስጥ እናገኛለን። ይሄ ክፍል የሚናገረን እንግዲህ ከምዕራፍ 11 ጋር አያይዘን ስናየው እና ከአጠቃላይ ሁለተኛው ክፍል ምልከታ ኢየሱስ ወደ ሞት እየተቃረበ ነው። ኢየሱስ ሰዎችን ለማዳን ሰዎችን ለመቤዠት ወደ መስቀል እየተቃረበ እንደሆነ ነው። ብዙ ጊዜ ለሐዋርያቱ ለብቻ ተላልፎ እንደሚሰጥ፣ መከራ እንደሚደርስበት፣ እንደሚሞት፣ በሶስተኛውም ቀን ሞትን ድል አድርጎ እንደሚነሳ ተናግሯል። አሁን ግን ለገዳዮቹ፣ ለሰቃዮቹ ለራሳቸው ነው በምሳሌ ትገድሉኛላችሁ እያለ ከዚህ በፊት ነቢያትንም ምን አድርጋችኋል? ገድላችኋል፣ እሱኑኑ በእኔ ትደግማላችሁ እያለ የተናገረበት ክፍል በምዕራፍ 12 ላይ እናገኘዋለን። ሌላም የኢየሱስ ተልእኮ በመስቀል ላይ የሚጠናቀቅ ቢሆንም ኢየሱስም የሰውን አእምሮ የሰውን ልብ ሊለውጥ የእግዚአብሔርን ሐሳብ ደግሞ በምድር ላይ በሰዎች መካከል ሊገልጥ የመጣ ነው። አሜን። እግዚአብሔርን አንድ ስንኳ ያየው የለም፣ በእቅፉ የሚኖር አንድያ ልጁ እርሱ ግን ምን አደረገው ብሏል መጽሐፍ፣ ተረከው ብሏል። ስለዚህ ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓትም በአይሁድ ዘንድ የነበሩ የተሳሳቱ ምልከታዎች፣ በሰዎች ዘንድ ስለ እግዚአብሔር የነበራቸውን እሳቤ፣ የተሳሳቱ ትምህርቶችን ሁሉ ምን አድርጓል? አቅንቷል። እውነተኛውን የእግዚአብሔር የሆነውን ትምህርትም ጌታ ኢየሱስ ምን አድርጓል? አስተምሯል። እና ካስተማራቸው ትምህርቶች አንዳንዶቹ እዚህ ምዕራፍ ውስጥ ይገኛሉ። ክብር ለእግዚአብሔር ይሁን። ከእነሱም መካከል አንዱ ስለ ግብር ያስተማረበት ነው። በዚህ ምዕራፍ ቀጥለን የምናገኘው ያን ምሳሌ ከተናገረ በኋላ ለቄሳር ግብር መስጠት ይገባልን አይገባልን የሚለውን መንፈሳዊ የሚመስል የሃይማኖት ጥያቄ ከሃይማኖተኞች ተቀብሎ ጌታ እውነተኛ ትምህርት ያስተማረበት፣ ያስተካከለበት፣ ያረመበት ጉዳይ ነው። ቀጥሎም ትንሣኤ ሙታን አለና የለም የሚሉ ሰዎች ስለነበሩ ጌታ ትንሣኤ ሙታን እንዳለ እንደሚያምን ያወቁ ሰዎች ትንሣኤ ሙታንን cross check ለማድረግ ከጋብቻ ጋር አያይዘው ላመጡለት ጥያቄም ተገቢውን እውነተኛውን ትክክለኛውን የጥንቱን የቀደመውን ትምህርት በማስተማር ስለ ጋብቻ ትንሣኤ ሙታን የክርስቲያን ተስፋ እንደሆነ ጌታ ያስተማረበት እውነት ነው። በተጨማሪም እዚህ ምዕራፍ ውስጥ ከሁሉ የሚበልጠው ትእዛዝ ዛሬ ልንማረው የወደድነው ይህ ክፍል እናገኛለን። ይህንን ክፍል ዛሬ የምንማረውን ክፍል ቀጥሎ ሁለት ትምህርቶችንም ጌታ አስተምሯል። አንደኛው ክርስቶስ የማን ልጅ እንደሆነ፣ ሁለተኛው ደግሞ የልግስና ትምህርት፣ የስጦታ ትምህርት ከመበለቲቱ ስጦታ ጋር ተያይዞ ያስተማረባቸውን ክፍል በዚህ ምዕራፍ ውስጥ እናገኘዋለን። ክብር ለእግዚአብሔር ይሁን። ስለዚህ አጠቃላይ ይሄ ክፍልና ያለንበት ሁለተኛው ጌታ ተልእኮውን የሚፈጽምበት የመጽሐፉ ምዕራፍ እንደሆነ በማሰብ የዛሬውን ክፍል እግዚአብሔር በዚህ ውስጥ ለመጀመሪያዎቹ ተደራሲያን በቀጥታ ጥያቄውን ለጠየቁ ጸሐፍትና አይሁድ የመለሰውን ትምህርት ለነሱ የሰጠውን ትርጉም በማንሳት ዛሬ ለኔና ለእናንተ በሕይወታችን ምን ትርጉም አለው? ምን ትምህርት አለው? ሕያው ጌታ በመካከላችን ተገኝቶ ምን ሊለን ወዷል? ምን ሊለን ፈቅዷል? የሚለውን ጌታ ኢየሱስ ክርስቶስ ያስተምረናል። መንፈሱም ያብራራልናል። ክብር ለእግዚአብሔር ይሁን። ዛሬ የምንካፈለው ይሄ ክፍል ጌታ ኢየሱስ ከጸሐፊው ወይም ከጸሐፍት ወገን ከሆነው ከአንዱ ሰው በተነሳው ጥያቄ መሰረት ስላስተማረው ታላቁ ትእዛዝ ነው። በመጽሐፍ ቅዱስ ውስጥ ወይም በመጽሐፍ ቅዱስ ሐሳብ ውስጥ የምናነሳቸው ሁለት ታላላቅ ነገሮች አሉ። ምንና ምን ናቸው? የሚያውቀው ሰው አለ? ምንና ምን? አታውቁም ብዬ አይደለም፣ ለማስታወስ ያህል ነው። ታላቁ ትእዛዝና ታላቁ ምን ተልእኮ። ክብር ለእግዚአብሔር ይሁን። ታላቁን ትእዛዝ ዛሬ እንማራለን። ታላቁን ትምህርት ደግሞ ጌታ እንደወደደ ታላቁን ተልእኮ ደግሞ ወደፊት ያስተምረናል። ክብር ለእግዚአብሔር ይሁን። ታላቁን ተልእኮ ኢየሱስ ከሰማይ መጥቶ የፈጸመውን ያንኑ ደግሞ በእኛ በዱላ ቅብብሎሽ ከሐዋርያት እስከ ዘመናችን ድረስ በሰው ሁሉ እንዲፈጸም እግዚአብሔር የሰጠው ታላቁ ተልእኮ ነው። እርሱም ወንጌል ለዓለም ሁሉ መመስከርና ሰዎችን ሁሉ የክርስቶስ ኢየሱስ ደቀ መዛሙርት ማድረግ ነው። ክብር ለእግዚአብሔር ይሁን። ሁለተኛው በመጽሐፍ ቅዱስ በወንጌል ውስጥ የምናገኘው ታላቁ ነገር ታላቁ ምንድን ነው? ትእዛዝ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ክፍል በዋናነት የሚያስተምረው ስለ ታላቁ ትእዛዝ ነው። ይህ ታላቁ ትእዛዝ ፍቅር ነው። ክብር ለእግዚአብሔር ይሁን። ምንድን ነው? ፍቅር ነው። ፍቅር ኢየሱስ የታዘዘው እኛም እንድንታዘዘው ከእግዚአብሔር ለኛ የተሰጠ ነው ማለት ነው። ክብር ለእግዚአብሔር ይሁን። ታላቁ ትእዛዝን ስለ ፍቅርን በዚህ እናስተምራለን፣ በዚህ ክፍል እንማራለን። የሚገርማችሁ ምንም እንኳን ጥያቄው የመጣው ከአንድ ሰው ከጸሐፍት ወገን ከሆነው ቢሆንም አንድ በአይሁድ ውስጥ ግን የተሳሳተ ምልከታ ነበረ። ከዚህ ጋር አያይዞ ከጌታ መልስ ጀርባ ምንድን ነው ያለው? ጌታ የመለሰው ቃል በቃል በሕግ መጽሐፍ ውስጥ የምናገኘው ነው አይደል እንዴ? ግን ኢየሱስ ይሄንን ሐሳብ አንስቶ ምንድን ነው ማስተካከል የፈለገው፣ ምንድን ነው ማስተማር የፈለገው ስንል አንድ ነገር እናገኛለን። በአይሁድ እምነት ወይም በአይሁድ ምልከታ 10ሩ ትእዛዛትንና ሌሎች ሌሎች የመስዋዕትና የቁርባን ሕጎችን ጠንቅቆ የሚፈጽም ሰው ጻድቅ ይባላል። የጽድቅ መንገድ 10ሩ ትእዛዝ መፈጸምና የመስዋዕት፣ የቁርባን የመሳሰሉትን ስርዓቶች በአግባቡ ምን ማድረግ ነው? መፈጸም ነው። ግን ወገኖቼ ለኛ ለምናምን እንደዚህ ነው። ለኛ በክርስቶስ ኢየሱስ እግዚአብሔር ያለውን እውነት የገለጠልን ጽድቅን በጸጋ እንዲሁ በክርስቶስ ኢየሱስ በማመን ላገኘን ግን ትምህርቱ እንደዛ ነው አይደለም። የጽድቅ መንገድ ሌላ ነው። ይሄንን ሐሳባቸውን ይሄ የተሳሳተ ትምህርታቸውንም ጌታ ኢየሱስ ለማቃናት ይሄንን ትምህርት ሰጥቷል። እና እዚህ ላይ ጌታ ያስተማረው ይሄንን ምልከታ ወይም አስተያየት የተሳሳተ እምነት የሚያቃና ትምህርት ነው ማለት ነው። ስለዚህ ታላቁ ትእዛዝ ላይ ሁለት ነገሮችን ፍቅር ነው ያ ታላቁ ትእዛዝ ብለናል። ግን ፊተኛይቱና ሁለተኛይቱ ብሎ በሕግ መጽሐፍም ጌታም በአንደበቱ በዚህ ሲናገር ግን ሁለት ነገር ለይቶ ያሳየናል። አንደኛው ምንድን ነው? እግዚአብሔርን ምን ማድረግ? መውደድ ነው። ሁለተኛው ምንድን ነው? ባልንጀራን መውደድ ነው። ፍቅሩ አንድ ነው፣ ግን ወደ ላይ እግዚአብሔርን፣ ወደ ጎን ደግሞ ማንን? ባልንጀራን መውደድ። እግዚአብሔርን መውደድ የሚለውን ሐሳብ ጥቂት እንመልከት። ይሄ ታላቁ ትእዛዝ ወይ ፍቅር ተብሎ እግዚአብሔርን በመውደድና ባልንጀራን በመውደድ የተገለጠው እግዚአብሔርን ደስ የሚያሰኘው እውነት ነው። በኋላ ላይ በመጨረሻ እናየዋለን። ከመስዋዕት ይልቅ እግዚአብሔርን ደስ የሚያሰኘው እውነት ነው። እግዚአብሔርን ትወዱታላችሁ ወገኖቼ? ትወዱታላችሁ ወይ? ትጠሉት ዘንድ ምንም ምክንያት እንደሌላችሁ አውቃለሁ፣ ግን ትወዱታላችሁ ወይ? ምን ያህል ትወዱታላችሁ? ምን ያህል? ስጦታ ስትቀበሉ ብቻ? የጨነቃችሁ ነገር መልስ ሲያገኝ ብቻ? መቼ ትወዱታላችሁ? ምን ያህል ትወዱታላችሁ? እግዚአብሔር ይርዳን። እግዚአብሔር ከኛ በሚጠብቀው የፍቅር መጠን እሱን መውደድ ይሁንልን። የእግዚአብሔር ቃል ግን እንዲህ ብሏል፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ ነው የሚለው። ክብር ለእግዚአብሔር ይሁን። ለእግዚአብሔር ምናስቀረው ምንም የለንም። በሁለንተናችን የሚወደድ አምላክ ነው። በሁለንተናችን ሊፈቀር የሚፈልግ አምላክ ነው። ደግሞም ይገባዋል። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል። ምንም እንኳን የሰው ሁለንተና የተገለጡባቸው ነጥቦች ቢሆኑም በአጠቃላይ ሐሳቡ የሚያሳየን ግን አንዳች ነገር ሳንቀንስ ማለት ነው ፍጹም በሆነ ፍቅር እግዚአብሔር እንድንወድ ይፈልጋል። ስለዚህ መስፈርቱ ምንድን ነው ካልን ወይም መጠኑ ምንድን ነው ካልን ፍጽምና ነው ማለት ነው። እግዚአብሔር ከሰው ፍጽምናን አይጠብቅም፣ በተለይ በስራ። በፍቅር ግን ፍጹም ፍቅርን እግዚአብሔር ይፈልጋል። ይኸውላችሁ እኛ ደካሞች እንደሆንን ኃጢአት እንደምንሰራ እንደምንበድል እግዚአብሔር ያውቃል አያውቅም? በንስሐ ወደፊቱ ስንቀርብ ምሕረትን ያደርጋል አያደርግም? ፍቅር ግን እንደዛ አይደለም ወገኖቼ። ፍቅር ግን ፍጹም መሆን አለበት። ከኛ የሚፈልገው ፍቅር ግን ፍጹም የሆነ ፍቅር ነው። ሁለንተናን ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን። በሁለንተናችን እሱን መውደድ እንዲሆንልን፣ በሁኔታዎች በማይለዋወጥ፣ በጊዜ በማይለዋወጥ፣ በማይከፋፈል፣ ፍጹም በሆነ ማንነታችንን ሁሉ ለእርሱ ባስገዛ ፍቅር እግዚአብሔርን መውደድ እግዚአብሔር ይስጠን። እግዚአብሔር ፍቅር ነው። ፍቅርን ባህሪ አድርገን የምንካፈለው ከአንዱ ከእግዚአብሔር ነው። ስለዚህ እግዚአብሔር አብዝቶ ይስጠን። እና ወዳጆቼ እግዚአብሔር እርሱን እንድንወድ ታላቅ ትእዛዝ አድርጎ የሰጠን ፍቅር ከሆነ፣ ጥልቁ መጠኑም ደግሞ ፍጹም ከሆነ በእኛ ውስጥ እንዴት እንዲገለጥ እግዚአብሔር ይፈልጋል ካልን የእግዚአብሔር ፍቅር ከሚገለጥበት አንዱ ነገር እግዚአብሔርን በመታዘዝ ነው። ለእግዚአብሔር የምናሳየው መታዘዝ ሁሉ ለእግዚአብሔር ካለን ፍቅርና እምነት የሚመነጭ ነው። እግዚአብሔር ስላደረገልን ድርጊት የሚመነጭ መሆን የለበትም። ሁኔታዎች ስለተስተካከሉልን አይደለም። ትእዛዝ ስለሆነ ያንን ትእዛዝ በመፈጸም ጽድቅን እንድናገኝ አይደለም። ትእዛዙን በመፈጸም የእግዚአብሔርን መንግስት እንድንወርስ አይደለም። እሱ እንዲሁ በጸጋው በክርስቶስ አድርጎልናል። እግዚአብሔርን የምንታዘዘው ግን ለእግዚአብሔር ካለን ፍቅር እንዲሆን የእግዚአብሔር ቃል ያስተምረናል። ስለዚህ የመዳናችን የመጽደቃችን መገለጫ ምንድን ነው? ምክንያቱስ አይሁድ ትእዛዝን ሁሉ የመስዋዕትና የቁርባንን ስርዓት ወይም ሕግ ሁሉ በመፈጸም እንጸድቃለን አሉ። እኛ ግን የእግዚአብሔር ቃል በክርስቶስ በተገለጠው እውነት በክርስቶስ በተደረገው ቤዛነት በማመን ጸደቅን አልን። ጽድቅ እዚሁ ጋር ከተለያየ እግዚአብሔርን አይሁድ ለጽድቅ ሲታዘዙት፣ እኛ ግን እግዚአብሔርን የምንታዘዝበት ምክንያት ሊኖረን ይገባል። አንዳች ነገር ያለ ምክንያት አናደርግም አይደል? እውነት ነው ሐሰት? አይሁድ እግዚአብሔርን የሚታዘዙት በእግዚአብሔር ፊት ምን እንዲሆኑ ነው? እንዲጸድቁ ነው። እኛ ጽድቅን በጸጋ አገኘነው፣ በእምነት ተቀበልነው። እግዚአብሔርን የምንታዘዝበት ግን አንድ ትልቅ እውነት አለ። እርሱም ለእግዚአብሔር ካለን ፍቅር የሚመነጭ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን ስለምንወደው ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃልም እንደዛ ነው የሚያስተምረን። በዮሐንስ ወንጌል ምዕራፍ 15 ቁጥር 14 ያለው ቃል ምን ይላል? እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ምኖቼ ናቸው ይላል፣ ወዳጆቼ ናችሁ። ክብር ለእግዚአብሔር ይሁን። ጌታ እውነተኛ የወይን ግንድ ምሳሌን ባስተማረበት ክፍል ውስጥ ደቀ መዛሙርቱ እንዲህ አላቸው፣ እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ምኖቼ ናችሁ? ወዳጆቼ ናችሁ። የጌታን ትእዛዝ በመፈጸምና ባለመፈጸም የሚገኝም የሚታጣም ጽድቅ የለም ማለት ነው። የሚገኝና የሚታጣ ግን ምን አለ? ወዳጅነት አለ። እግዚአብሔርን የሚወድ የጌታ ወዳጅ የእግዚአብሔርን ወይም የጌታን ትእዛዝ ምን ያደርጋል? ይፈጽማል። ትእዛዙን ለመፈጸም የጋለ ፍቅር ይስጠን። ፍቅር ኃይል ነው ማለት ነው። ጌታን ለመታዘዝ፣ ጌታን ለመከተል፣ ለጽድቅ ለቅድስና ኑሮ ለመጀገን፣ ለእግዚአብሔር ስራ፣ ለእግዚአብሔር ሐሳብ ለመሸነፍ ፍቅር ምንድን ነው ማለት ነው? ኃይል ነው፣ ሞተር ነው፣ አንቀሳቃሽ ነው ማለት ነው። ስለዚህ ይሄንን ፍቅር እግዚአብሔር ያብዛልን። እርሱን መታዘዝ የምንችለው እንኳን ለጽድቅ ካለን ጉጉት አይደለም። ለእግዚአብሔር መንግስት መውረስ ካለን ጉጉት አይደለም። ለመዳን ካለን ናፍቆት አይደለም። ለዘላለም ሕይወት አይደለም። ለእግዚአብሔር ካለን ንጹህ ፍቅር ብቻ ነው። እግዚአብሔር ፍጹምን ፍቅር ይስጠን። ስለዚህ አንድ ሐሳብ ላንሳላችሁ። ሁለት ጽድቆችን አይተናል። ኢየሱስም ይሄንን ትምህርት ሲያስተምር፣ ታላቁን ትእዛዝ ሲያስተምር፣ ትእዛዞችን ሁሉ በመፈጸም ጽድቅን እናገኛለን የሚሉትን አስተሳሰብ ጭምር ሊመታ ነው። ስለኛ በስሙ ለተጠራን እሱን ለምንከተል ሲናገር ግን በማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ብሏል። አይሁድ ሕግን ይጠብቃሉ፣ ይታዘዛሉ። የሚጠብቁት የሚታዘዙት ግን ለታይታ ነው። ፈሪሳዊነት ብለን ስያሜ እስከ ማድረግ ይሄንን ታይታ የሚለውን ሐሳብ ስያሜና በአጭሩ ሊገልጥልን የሚችል ፈሪሳዊነት አይደል? ፈሪሳዊነት ግን እንደዛ አይደለም። የአንድ ቡድን ስያሜ ነው። ለታይታ ስለሆነ ምልልሳቸው ግን እሱ እንደ አንድ ለታይታ የሚሰራ ሰው ፈሪሳዊነት እስከ ማለት vocabulary አድርገን እስከ መጠቀም ደርሰናል። የኛ ጽድቅ ከነሱ የሚበልጠው በምንድን ነው ካላችሁ፣ ጽድቅን በጸጋ ተቀብለን ትእዛዙን፣ ሕጉን፣ የእግዚአብሔርን ቅን ሕግ ለእግዚአብሔር ካለን ፍቅር ስንፈጽም ነው። አሜን አይደል? ጽድቅን እንዲሁ ተቀብለን መዳንን፣ አለመጥፋትን፣ የዘላለም ሕይወትን እንዲሁ ተቀብለን ለተቀበልነው ጽድቅ ለተቀበልነው ሕይወት ተገቢውን የሆነ ኑሮ ለመኖር እግዚአብሔርን የምንታዘዘው ለእግዚአብሔር ካለን ፍቅር ሲሆን ነው። ይሄ ሲሆን ጽድቃችን ከጸሐፍት፣ ከፈሪሳውያን፣ ከሰዱቃውያን፣ ከአይሁድ ሁሉ ምን ያለ ጽድቅ ነው ማለት ነው? ከፍ ያለ የበለጠ ጽድቅ ነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ከፍ ባለው ጽድቅ በፊቱ እንድንሆን እርሱን መውደድን ይስጠን። በሁለንተናችን እርሱን መውደድን ይስጠን። ክብር ለእግዚአብሔር ይሁን። ሁለተኛይቱ የተባለችው ታላቁ ትእዛዝ የተብራራባት ፍቅር የሚታይባት ባልንጀራን ምን በማድረግ ነው? በመውደድ ነው። እግዚአብሔርን መውደዳችን የሚታየው ባልንጀራችንን ምን በማድረግ ነው? በመውደድ ነው። ይሄንን የእግዚአብሔር ቃል ያስተምራል። ቅድም እግዚአብሔር መውደዳችን የሚታየው ትእዛዙን ምን በማድረጋችን ነው ብለናል። በመኖር በመፈጸም ነው። አሁንም ደግሞ ለባልንጀራችን የምናሳየው የምንሰጠው ፍቅር የምንወድበት ያ ለእግዚአብሔር ያለን ፍቅር ምንድን ነው? መገለጫም ጭምር ነው ማለት ነው። አንድ ጥያቄ ልጠይቅ። ቃሉ ላይ ያለውን ቀጥታ መልስ ነው የምፈልገው። ባልንጀራዬን ምን ያህል ልውደደው? እንደማን? ለእኔ ምግብ የሚያስፈልገኝ ከሆነ ለባልንጀራዬ ምን ያስፈልገዋል ማለት ነው? ለእኔ የሆነ ነገር የሚያስፈልገኝ ከሆነ ለባልንጀራዬ ደስ አይልም? እግዚአብሔር ይርዳን። ራሳችሁን ተመልከቱ። ዛሬ ጠዋት እንኳን ስንመጣ ለራሳችን የመረጥንለት ልብስ አለ፣ ጫማ አለ። በፊታችሁ አምሬ እንድገኝ በጠዋት ተነስቼ መጥቼ ፀጉሬን ተስተካክዬ ወላ ነው የቆምኩት። ይሄ ለእኔ የምፈልገውን ሁሉ ለማን ማድረግ ማለት ነው? ከባድ ነው? ቀላል ነው? ወገኖች እያደረጋችሁት ነው?
ይሄ ትእዛዝ ለአይሁድ ነው፣ ለእናንተ አይደለም። የእግዚአብሔር ቃል እኛን የሚያዘን ከዚህ ከፍ ያለ ነው። ይሄን ማድረግ አልቻልንም ከሆነ የእግዚአብሔር መንፈስ ውስጣችንን ይፈትሽ። እንደ ራስህ የተባለው ለአይሁድ ነው። ለኛ ለአማኞች፣ ለኛ ለክርስቲያኖች ግን ራስን መውደድ ኃጢአት ነው። ስለዚህ እኛ የተባልነው ራስህን ምን በል ነው? ካድ ነው። ስለዚህ ራሳችንን ከካድን ባልንጀራችንን የምንወደው እንደ ራሳችን ሳይሆን እንደ ምንድን ነው ማለት ነው? ከራሳችን አስበልጠን ነው። አሜን ትላላችሁ አትሉ? አሜን ማለት አደርገዋለሁ ማለት ነው ወገኖች። እሺ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን። ይሄ የሚደረገው ለእግዚአብሔር ካለን ፍቅር ከጋለ ፍቅር ነው። ያን ፍቅር እግዚአብሔር በውስጣችን ካተመ ይቻላል። ምክንያቱም በማቴዎስ ወንጌል ምዕራፍ 8 ቁጥር 24 ጌታ ያስቀመጠው ግልጽ መመሪያ አለ አይደል? ተከተሉኝ ባለበት ላይ ማንም ሊከተለኝ ቢወድ ምን ያድርግ ነው ያለው? ራሱን ይካድ። ለኔ የምንለው ነገር የለንም። የሞተ የተካደ ሰውነት ነው ያለን ማለት ነው። ስለዚህ ቅድሚያ የምንሰጠው ለእግዚአብሔር ነው። መልሰን ደግሞ ቅድሚያ የምንሰጠው እግዚአብሔር ልንሰጠው ያዘዘልንን ነው ማለት ነው። መገለጫው ስለሆነ ትእዛዙን መፈጸም፣ መገለጫው ስለሆነ ባልንጀራን መውደድ ማለት ነው። ስለዚህ ከፍ ይላል ማለት ነው። በትእዛዝ ውስጥ እንደ ራስህ አለ ጌታ። ጌታም ቀጥሎ ይሄንን እንደ ራስህ ውደድ አለ። መጽሐፍ ቅዱስንና ለአማኝ የተሰጠውን ጥሪ ስንመለከት ግን ራስህን ካድ የሚል ትልቅ ነገር አለው። ራሱን የካደ እንደ ራሱ ከወደደ ሰው ላይ እየፈረደ ነው የሚኖረው ማለት ነው። ምን ያደርግልሃል ልብስ ነው የሚለው። ምን ያደርግልሃል ምግብ፣ ምን ያደርግልሃል እንደዚህ ነው የምንለው ለራሳችን ስለካድን። ግን ራስን መካድ የግል ነው። ለሌላው ማድረግ፣ ለሌላው መሆን፣ ሌላውን መውደድ ግን ትእዛዝ ነው፣ ከኛ የሚጠበቅ ነው። እና በሚገርም ሁኔታ እኛ የዳንነው ይሄ ለምን ተለየ? ለፈሪሳውያን ወይም ለአይሁድ ለአብርሃም ዘር የሆኑት ይሄ ትእዛዝ ሲሰጥ እንደ ራስህ ተብሎ እኛ ጋር ሲመጣ ግን አሁን ራስን በመካድ ከራስ በማስበለጥ የሆነ ፍቅር ለእግዚአብሔርና ለባልንጀራ እንድንሰጥ የእግዚአብሔር ቃል የሚጠይቀን ምንድን ነው ካልን እኛ የዳንነው ከፈሪሳውያን በሚበልጥ ምን ስለሆነ? ጽድቅ ስለሆነ። ክብር ለእግዚአብሔር ይሁን። ያ ጽድቅ ግን ተቆጥሮልን ነው። ልዩነቱ እዚህ ጋር ነው። የእግዚአብሔር መንግስት የገባንበት፣ የዘላለም ሕይወት ተካፋዮች የሆንበት፣ ዳግም የተወለድንበት፣ ወደ እግዚአብሔር መንግስት የገባንበት ያ ጽድቅ ከጸሐፍትና ከፈሪሳውያን ጽድቅ የሚበልጥ ጽድቅ ነው። አሜን። በጌታ የማን ጽድቅ ነው? እሱም የእግዚአብሔር ጽድቅ ነው። ክብር ለእግዚአብሔር ይሁን። ይሄ ጽድቅ ወደኛ የመጣው ጌታ ራሱን ቤዛ አድርጎ ስለኛ ስለሰጠ ነው። ይሄም የሚመነጨው እግዚአብሔር ለሰው ካለው ምንድን ነው? ፍቅር ነው። አሜን። እግዚአብሔር ለኛ ካለው ፍቅር የሚመነጭ ነው። ኢየሱስ እንደ ራሱ ነው የወደደን፣ ከራሱ አስበልጦ ነው የወደደን? ይህችን ጥያቄ ጠይቄ ይህንን ሐሳብ ልሰረው። እንደ ራሱ ነው የወደደን። በምዕራፍ 15 ዮሐንስ ላይ ወዳጆቼ እላችኋለሁ አላቸው አይደል? የተከተሉትን ደቀ መዛሙርቱን። እና ይህ ወዳጃችን፣ ይህ ባልንጀራችን እንደ ራሱ ነው የወደደን፣ ከራሱ በላይ ነው የወደደን። ከራሱ በላይ ነው። ምክንያቱም እኛ በህይወት እንድንኖር እሱ ህይወቱን ምን አድርጓል? አጥቷል። ሁለት ልብስ ስላለው አንድ ልብስ፣ ሁለት ህይወት ስላለው አንድ ህይወት ጌታ አላካፈለንም። አንድ ህይወት አለችው፣ እሷን አካፈለን። ሁለት ልብስ ኑሮን እኩል እንልበስ፣ እንደ ራሴ ልውደድህ ብለን እንደምናካፍለው ሳይሆን አንዲት ህይወት ኑራው ያችን ህይወት ለኛ ሰጥቶ ከራሱ በላይ ነው የወደደን። ክብር ለእግዚአብሔር ይሁን። ስለዚህ እኛም የተጠራነው ከእግዚአብሔር በሆነው ፍቅር ሰዎችን እንድንወድ ነው። እግዚአብሔር ይርዳን፣ ፍጹም የሆነ ፍቅርን ይስጠን። ይህንን ትእዛዝ መፈጸም እንድንችል እግዚአብሔር ፍቅሩን ያብዛልን። መጽሐፍ ቅዱስ ኢየሱስ እንደወደደን እርስ በእርሳችንም እንድንዋደድ ያስተምራል። አሜን አይደል? በዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 ያለውን የእግዚአብሔርን ቃል ላንብብላችሁ። 13 34 እስከ 35። አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በእርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በእርሳችሁ ምን በሉ? ተዋደዱ። እርስ በእርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ምን ይላሉ? ያውቃሉ። ክብር ለእግዚአብሔር ይሁን። መጽሐፍ ባልንጀራህን እንደ ራስህ ውደድ ነው ያለን። ጌታ ያስተካከለውን ያቃናውን አንድ ትምህርት እግር መንገድ እዚህ ጋር ላነሳላችሁ ስለምፈልግ ነው። የኢየሱስ ተልእኮ በመስቀል ላይ ራሱን ቤዛ አድርጎ እኛን ማዳን ነው አይደል? ተጨማሪም ደግሞ አብን ሊተርክልን፣ የእግዚአብሔርን መንግስት ሊያስተምረን፣ የእግዚአብሔርን እውነት ሊያስተምረን የመጣ ነው።
አሁን እያስተማረ ነው ጌታ። የተዛባ ምልከታን እያቃና ነው። ከነሱ መካከል አንዱ ጽድቅ የሚገኝበትን መንገድም አቃንቷል። አሁን ሌላ ላሳስባችሁ ከዚህ ጋር የምፈልገው ነገር ደግሞ ምንድን ነው? አንድ ነገር ነው። ባልንጀራ ማን ነው የሚለው ነው። በአይሁድ እሳቤ ባልንጀራ ማለት የቅርብ ሰው፣ ወዳጅ ወይም ጎረቤት ነው። ብዙዎቻችንም እንደዛ እናስባለን፣ እንመለከታለን። ባልንጀራዬ ነው ስንል ወዳጄ ነው አይደል? ቃሉ እንደዛ ነው። ባልንጀራዬ ነው ብለን ቃሉንም ስንጠቀም አሁንም እኛ ወዳጄነትን ለመግለጥ ነው። ግን ይሄ ቃል ውደድ ሲል፣ ባልንጀራህን ውደድ ሲል ለሚቀርበን ለወዳጃችን ይመስላችኋል? ለጎረቤታችን ይመስላችኋል? ይሄንን ጌታ በሉቃስ ወንጌል ሲያርም ወይም ሲያስተካክል ባልንጀራ ማለት ሰው ሁሉ እንደሆነ፣ ይበልጥ ደግሞ በምን ላይ ያለ፣ በችግር ላይ በጉዳት ላይ ያለው ያ ባልንጀራው ነው። ስለ ሳምራዊው ሰውዬ ታስታውሳላችሁ አይደል? ሁሉም ረግጠውት አልፈው ሳምራዊው ሰው ግን ምን አደረገው? ተንከባከበው፣ ያለውን ሁሉ አፈሰሰለት። ስለዚህ ለዚህ ሰው ባልንጀራ የሆነው ማን ነው ካላችሁኝ ይሄ ሰው ነው። ስለዚህ ባልንጀራ ራሱ የሚለው እሳቤ ሰውን ሁሉ ነው። ይበልጥ ደግሞ ከሰው ሁሉ ምን ላይ ያለው? ችግር ላይ ያለው። ይኸውላችሁ ወገኖቼ፣ የምትወዱትና ከፍቅራችሁ የተነሳ የምታካፍሉት ነገር ብዙ ነገር አለ። የሚበልጠው ግን የእግዚአብሔርን ቃል እውነት ስታካፍሉት ያ ሰው የእግዚአብሔር የዘላለም ሕይወት ተካፋይ ይሆናል። አሜን። ወንጌል እንኳን ስትመሰክሩ ለሰውየው ካላችሁ ፍቅር ይሁን። ወንጌል እንኳን ስንመሰክር የእግዚአብሔርን የምስራቹን ቃል እንኳን ስናካፍል ሰውየውን በመውደድ ይሁን። ለማትወዱት ሰው አታካፍሉት። ካልወደዳችሁት ወንጌል አትንገሩት። የፍርድ ቃል ነው በእርሱ ላይ የምታኖሩት፣ አታተርፉትም። ከርህራሄ ሲሆን፣ ከፍቅር ሲሆን፣ ምንጩ ሰውን ከመውደድ ሲሆን ግን በእውነት በሱ ልብ ውስጥ ገብቶ ህይወት ይሰራል። እና መውደዳችን ይሄ የሚገለጠው ሰዎችን በመንከባከብ ነው፣ በማካፈል ነው። ማካፈላችን ህይወታችንን እስከ መስጠት ነው። ጌታ ለኛ እንደዛ ነው ያስተማረን፣ እንደዛ ነው ያሳየን። ይሄ ሲሆን ግን ማድረግ የምንችለው ወገኖቼ ለታይታ እንዳይሆንብን ከመውደድ ሲመነጭ ነው፣ ከመውደድ ሲነሳ ነው። ይህንን ጌታ ይርዳን። ከዚሁ ጋር አያይዤ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 እስከ 13 ያለውንም እንዲሁ ላንብብላችሁ። ቃሉ እንዲህ ይላል፣ ስለ ወዳጆቹ ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ይለናል ጌታ። ሐዋርያው ዮሐንስ በመልእክቱ ላይ ይሄንን የእግዚአብሔርን ሐሳብ ሲያጸናው በአንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እንዲህ ሲል ያጸናዋል። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ይላል። ይኸውላችሁ የተለያየ ፍቅር አይደለም ያለን። ከእግዚአብሔር የተቀበልነው ፍቅር አንድ ነው። ያን የተቀበልነውን በዛ በተቀበልነው ፍቅር እግዚአብሔርን የምንወድበት ፍቅር አንድ ነው። ያ ፍቅር ተቀብለን ነው ደግሞ ባልንጀራችንን በዚሁ የምንወደው። ፍቅርን ያወቅነው ደግሞ እግዚአብሔር ፍቅር ነው። ፍቅሩን የገለጠው ደግሞ ልጁን እስከ ሞት ድረስ አሳልፎ በመስጠት ነው። ጌታ ሕይወቱን በመስጠት ፍቅርን ምን አድርጎልናል? አሳውቆናል። ስለዚህ ፍቅርን አውቀናል። በምን? ኢየሱስ ሕይወቱን ስለኛ ምን ስላደረገ? ስለሰጠ ያለ ነው ሐዋርያው። ቀጥሎ ምን ይላል? እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል። ስለዚህ ወገኖቼ ይሄንን እያልኩ ያለሁት ቃሉን ስለማታውቁት ሳይሆን ቅድም እንደ ራሳችሁ እንድትወዱ የተናገረውን የእግዚአብሔርን ቃል አንስቼ ግን ክርስቲያን ግን አማኝ ከራሱ አስበልጦ እንዲወድ እንደታዘዘ ይሄ ቃል ይነግረናል። ይሄ ማለት ወዳጆቻችሁን ወይም ደግሞ ባልንጀራችሁን ለማትረፍ ሕይወታችሁን እንድትሰጡ የእግዚአብሔር ቃል አዘዘ ማለት ያን ባልንጀራ ከራሳችሁ በላይ ምን አድርጋችሁታል ማለት ነው? ወዳችሁታል ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን። ሲያጠቃልል ይሄ ሐሳብ በጣም የሚገርመው ታሪኩ በሁለት ነገር ነው እንትን የሚለውና ጸሐፊው መጥቶ ጠየቀ፣ ጌታ መለሰለት። ጌታ ከመለሰለት በኋላ ጸሐፊው ምን አለ? ያንኑ ደገመ። እግዚአብሔር አንድ ነው ማለትህ ልክ ብለሃል። እርሱም በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ኃይልህ ውደድ ማለት አዎ እሱ ነው ትልቁ ትእዛዝ። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የጠቀስከውም ልክ ነህ እያለ የጌታን ቃል ምን እያደረገ ነው? እያጸና ነው። እንዲያውም አለ ማለት ነው ሲጨምር ከመስዋዕት ይልቅ እነዚህ ነገሮች ይበልጣሉ አለ ማለት ነው በጌታ ፊት። እሱ ጸሐፊ ነው። የሕግ ምንድን ነው ማለት ነው? ምሁር ነው። ይሄ ሕግ የተሰጠው ደግሞ ከማን ነው? ከእግዚአብሔር ነው። ኢየሱስ ከእግዚአብሔር ነው አይደለም ለሚለው ለማረጋገጥ ለዚህ ጸሐፊ ከዚህ የሚበልጥ ምን የለም ማለት ነው? ጥያቄ የለም። ትልቁን ጥያቄ ነው የጠየቀው። ትልቁን መልስ ደግሞ ከጌታ አገኘ። የተዛባውን ምልከታ ራሱ የሚያስተካክል መልስን አገኘ። የሚገርመው ግን ጌታን አለማወቁ ይሄ ሰውዬ ልክ ነህ፣ በቃ ጥሩ መልሰሃል፣ መሸለም ቢኖርብኝም እሸልምሃለሁ እያለ የእውነት ልኬታ ራሱን አድርጓል፣ ወይ የተማረው ያጠናው መጽሐፍ አድርጓል። የእውነት ሁሉ ምንጭ ጌታ ግን ተምሮ ሳይሆን ከባህሪው የፈለቀውን እውነት ይገልጣል። ክብር ለእግዚአብሔር ይሁን። እና ጌታ መጨረሻም ያለው ምንድን ነው? ሰውየው ገብቶታል ማለት ነው። ምንም እንኳን ኢየሱስ ገብቶታል ቢል ሰውየው፣ ጌታ ግን እያየ ያለው ይሄ ሰውዬ ገብቶታል ነው። ክብር ለእግዚአብሔር ይሁን። ሰውየው ጌታ ከመለሰለት መልስ አይቶ ይሄ ሰውዬ ልክ ነው ማለት ነው፣ ጥሩ ነው የሚያስተምረው፣ ከኛ አልተለየም እያለ ነው። ጌታ ግን አየና ያለውን ብልሽት ያያል። የሰውየው ግን ከሌላው በተለየ ሁኔታ ትንሽ በርቶለታል። እሱን አየና አንተ ለእግዚአብሔር መንግስት ምን አይደለህም አለው፣ ሩቅ አይደለህም አለው። ክብር ለእግዚአብሔር ይሁን። ግን ምንም እንኳን የሰውየው መልስ ላይ የተካተተ ቢሆንም በሕግ መጽሐፍም በሌሎች ወንጌላትም ስለተገለጡ ግን ይሄ ፍቅር ከመስዋዕት ይበልጣል። አሜን። ይሄ ፍቅር ለእግዚአብሔር ከምናቀርባቸው መስዋዕቶች፣ ቁርባኖች ሁሉ የሚበልጥ ፍቅር ነው። አሜን። እግዚአብሔር ከመስዋዕታችን ከቁርባናችን በእርሱ ፊት ይዘነው ከምንመጣ ነገር ሁሉ እጅግ አብልጦ የሚወደው እጅግ አብልጦ የሚፈልገው እውነት ነው። እግዚአብሔር ይስጠን። ከመስዋዕት ይልቅ እግዚአብሔርን መውደድ ባልንጀራን መውደድ ምን ይላል? ይበልጣል። እነዚህ በሚገርማችሁ ፊተኛ ትእዛዝና ሁለተኛይቱ ትእዛዝ ተብለው ቢገለጡም ምንም ቢሆኑ በሐሳብ ግን ምንድን ናቸው? አንድ ናቸው። የሚያወሩት ስለምን ስለሆነ? ስለ ፍቅር ስለሆነ እንደማይለያዩ ላሳያችሁ። በዮሐንስ መልእክት በዚህኛው ላይ አንደኛ መልእክቱ ላይ ምዕራፍ 4 ከቁጥር 20 እስከ 21 ያለውን ላንብብላችሁ። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔር ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለች። ክብር ለእግዚአብሔር ይሁን። እኔን ውደዱ ያለው ጌታ ምን ብሎ ደግሞ አዟል? ባልንጀራህን ውደድ። እግዚአብሔርን እወዳለሁ የሚል ባልንጀራውን የማይወድ ሰውን የማይወድ እርሱ ምንድን ነው ብሏል? ሐሰተኛ ነው። እሺ ጥሩ። ይሄ አንደኛ ነው እንድታዩት እንደማይነጣጠሉ የፈለኩት። እሺ ሰውን ወደን እግዚአብሔርን ባንወድስ? አሁን እዚህ የሚለው የሚያየው አብሮት ያለውን ወንድሙ ያልወደደ የማያየውን እግዚአብሔርን እንዴት ወዳለሁ ይላል አይደል የሚለን? ይሄ ሐሰተኛ ካስባለን እውነተኛ ለመባል እርስ በርሳችን እንዋደድና እግዚአብሔርን መውደድ እናቁም። ይሄ ሲያስኬዳል። ይሄ ደግሞ ሰውኛ ፍቅር ነው። ከእግዚአብሔር የተካፈልነው ያ ፍቅር አይደለም፣ ሰውኛ ፍቅር ነው። በሁኔታ ምን የሚል የሚለወጥ፣ በጊዜ ምን የሚል የሚረሳ የሚተው ፍቅር ነው። እውነተኛ ፍቅር የሚመነጨው ለእግዚአብሔር ካለን ፍቅርና በእርሱ ካለን እምነት ነው። በአንደኛ ዮሐንስ እዚሁ ላይ ምዕራፍ 4 እዚሁ ምዕራፍ ላይ ቁጥር 7 ላይ ያለውን ቃል ላንብብላችሁ። ከፍ ብሎ ያለውን ወዳጄ ሆይ ፍቅር ከእግዚአብሔር ስለሆነ የሚወድም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በእርሳችን ምን እንበል? እንዋደድ። እርስ በእርሳችን የሚኖረን ፍቅር እንኳን እውነተኛ ፍቅር የሚሆነው ከማን የሆነ ፍቅር ሲሆን ነው? ከእግዚአብሔር። ምክንያቱም ፍቅር ከማን ስለሆነ? ከእግዚአብሔር። ከእግዚአብሔር ባልሆነ ፍቅር ሰውን እወዳለሁ ማለት ወረተኛ ወይም ሰውኛ ፍቅር ነው። ሰውኛ ፍቅር እናንተ በደንብ ታውቁታላችሁ፣ እኔም አውቀዋለሁ። ሰዎች ነን በምድር ላይ ያለን ስለሆነ። የማያምኑ ሰዎች ይዋደዳሉ አይዋደዱም? ያ ፍቅር ከእግዚአብሔር ያልሆነ ፍቅር ነው። መጨረሻው ምን እንደሚሆን መሀል ላይ ምን እንደሚገጥመው በደንብ እናውቀዋለን። ግን ባልንጀራን መውደድ እንኳን ከማን ፍቅር መሆን አለበት? ስለዚህ የሚነጣጠሉ አይደሉም ማለት ነው። እግዚአብሔርን መውደድና ባልንጀራን መውደድ በመሰረተ ሐሳብ አንድ ትእዛዝ ነው፣ ሁለት ትእዛዝ አይደለም። አንድ ትእዛዝ ነው። ፍቅር የሚለው ትእዛዝ ነው። ያ ፍቅር ራሱ እግዚአብሔር ነው። የተካፈልነው ፍቅር ነው። ይሄን ፍቅር የተካፈለ ፍቅር ሰው ነው ለእግዚአብሔርም ለባልንጀራው ምን መስጠት የሚችለው? ፍቅር መስጠት የሚችለው።
ይሄ ሲሆን ይሄ ፍቅር በእግዚአብሔር ፊት ደስ የሚያሰኝ እውነተኛ ፍቅር ነው። ይሄ ፍቅር ከመስዋዕትና ከቁርባን ለእግዚአብሔር ከምናቀርበው ነገር ሁሉ እጅግ የሚበልጥ ፍቅር ነው። እጅግ የሚበልጥ ስጦታ ነው። እግዚአብሔር ለኛ የሚፈልገው ነገር ነው። በሆሴ ትንቢተ ሆሴ ምዕራፍ 6 ቁጥር 6 ላይ ያለውን የእግዚአብሔርን ቃል በዚሁ ላንብብላችሁ። ሆሴ 6:6 እንዲህ ይላል፣ ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል። ክብር ለእግዚአብሔር ይሁን። ተጨማሪ በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ያለውንም የእግዚአብሔርን ቃል አብራችሁኝ አውጡ። እንዲህ ይላል የእግዚአብሔር ቃል፣ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማድመጥም የአውራ በግ ስብ ከማቅረብ ይበልጣል ይላል። እግዚአብሔርን መታዘዝ ይስጠን። መታዘዝ ከሁሉም ይበልጣል። እግዚአብሔርን ከምንታዘዝባቸው ብዙ ትእዛዞች የበለጠው ትልቁ ትእዛዝ ደግሞ እግዚአብሔርን መውደድ ነው፣ ፍቅር ነው። እግዚአብሔር ይርዳን። በዕብራውያን ወደ ዕብራውያን ልምጣና ምዕራፍ 10 ቁጥር 8 ላይ ያለውንም ይሄ የተማርነው እግዚአብሔር ከኛ የሚጠብቀው ታላቁ ትእዛዝ ፍቅር ከመስዋዕት እንደሚበልጥ የእግዚአብሔር ቃል ያስተማረበትን እውነት ነው የመልእክቴ መጨረሻ ማድረግ የወደድኩት። በዕብራውያን ምዕራፍ 10 ቁጥር 8 ላይ በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡ ናቸው ይለናል። በእነዚህ እግዚአብሔር ምን አላለውም? ደስ አላለውም። ደስ የተሰኘበትን ምርጡ መስዋዕት ግን ጌታ አቀረበ፣ ራሱን አቀረበ። አሜን። ስለዚህ እግዚአብሔር ከሰው በሚሆን ነገር ድሮውንም አልተደሰተበትም፣ አሁንም ምን አይልበትም፣ አይደሰትበትም። እግዚአብሔር እርሱን ከማገልገላችሁ እርሱን ከመታዘዛችሁ በፊት እንድትወዱት ይፈልጋል። እዚህ መጥተን ለእግዚአብሔር የአምልኮ የምስጋና መስዋዕት ከማቅረባችን ይልቅ እግዚአብሔር ለሱ ያለንን ፍቅር ማወቅ ይፈልጋል። እርሱን ይወደዋል። ከዛ በኋላ ወገኖቼ እግዚአብሔርን ከመውደድ በሚመነጭ የትኛውንም ነገር ይዛችሁ ወደ እግዚአብሔር ነው፣ እግዚአብሔር በደስታ ይቀበለዋል። የምታደርጉት ነገር ሁሉ እንደ አቅማችሁ እንደ ችሎታችሁ ልባችሁ እንደወደደ እንደፈቀደ ግን በምን አድርጉት? እግዚአብሔርን በመውደድ አድርጉት። እግዚአብሔር ይቀበለዋል። እግዚአብሔርን ካለመውደድ ግን ምንም አይነት ነገር ለእግዚአብሔር ሕይወታችሁን ብትሰጡለት እንኳን እግዚአብሔር አይደሰትም። እግዚአብሔር ስለዚህ የሚፈልገው ፍቅሩ ምን ያህል ነው ስንል በፍጹም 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 እያለ ፍጽምናውን እንዳሳየን፣ ስለዚህ እግዚአብሔር እኛን ነው የሚፈልገው ማለት ነው። ጠቅላላ ስናየው የኛ የሆነውን ነገር ሳይሆን እኛን ይፈልጋል። በሮሜ ምዕራፍ 12 ቁጥር 1 እና 2 ያለውን የእግዚአብሔርን ቃል አንብቤ ትምህርቴን በዚሁ አጠናቅቃለሁ። 12 1 እና 2 እንዲህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ክብር ለእግዚአብሔር ይሁን። ይሄ የኛ መመሪያ ነው። ይሄ ለእግዚአብሔር ሁለንተናችንን ምን አድርገን መስጠት? መስዋዕት አድርገን መስጠት። ሁለንተናችን ለእግዚአብሔር የመስዋዕት ቁርባን አድርጎ መስጠት የሚመጣው እግዚአብሔርን በፍጹም ምን ከማድረግ ነው? ከመውደድ ነው። እግዚአብሔር ይርዳን። ጸጋ ይብዛላችሁ። ተባረኩ።